ቆይልኝ፣ በርታልኝ፣ ጠንከርልኝ። እንዳልኩ እሺ የኔ ውድ ሁሉ ነገር እኔ ያስተካክላለሁ እ ሁሉ ነገር እኔ ያስተካክላለሁ። እንዳታለቅስ እናትህን አታልቅሳ። እኔ ስታለቅስ አልወድም፣ በቃ አልፈልግም እ ነገርኩህ፣ እንዳትረበሽ፣ እንዳታለቅስ።
አበባ አይደለ ማርቆስ የት ሄደ እያለ ከሚያስጨንቁት ይህ ቪዲዮ በቃ አዲስ አበባ
እሱማ እንትን ስልክ እኮ እንትን ብዬዋለሁ፣ አምጥቼለታለሁ። ሳፋሪኮም ሲም አውጥቼ
ሌላ
ይሄ ስልክ ስጠው፣ ሲም አለው፣ ሳፋሪኮም ነው።
ገብቶሻል አይደለ? የኛ ሀሳባችን
እነሱ ይጨናነቃሉ። ለዛ ነው።
ስንደውል ያነሳል። እንዳትቦዝን እንዳልኩ ካሁን እዛ ሄደህ እንዳይደገም የባለፈው እወቅ። እኔ ባልኩህ መንገድ ሁሉንም ነገር ዳግም ያንን ማየትም አልፈልግም፣ መስማትም አልፈልግም። ጠንከር ብለህ እኔ ባልኩህ መንገድ በቃ ራስህን አረጋግተህ ሁሉም ነገር ይስተካከላል። ሁሉም ነገር ማይስተካከል ነገር የለም። ደግሞ ፈተናዎች ሁሉ ለበጎ ናቸው። ሰላም ቆይልኝ፣ በርታልኝ፣ ጠንከርልኝ። እንዳልኩ እሺ የኔ ውድ ሁሉ ነገር እኔ ያስተካክላለሁ እ ሁሉ ነገር እኔ ያስተካክላለሁ። እንዳታለቅስ እናትህን አታልቅሳ። እኔ ስታለቅስ አልወድም፣ በቃ አልፈልግም እ ነገርኩህ፣ እንዳትረበሽ፣ እንዳታለቅስ።
አበባ አይደለ ማርቆስ የት ሄደ እያለ ከሚያስጨንቁት ይህ ቪዲዮ በቃ አዲስ አበባ
እሱማ እንትን ስልክ እኮ እንትን ብዬዋለሁ፣ አምጥቼለታለሁ። ሳፋሪኮም ሲም አውጥቼ
ሌላ
ይሄ ስልክ ስጠው፣ ሲም አለው፣ ሳፋሪኮም ነው።
ገብቶሻል አይደለ? የኛ ሀሳባችን
እነሱ ይጨናነቃሉ። ለዛ ነው።
ስንደውል ያነሳል። እንዳትቦዝን እንዳልኩ ካሁን እዛ ሄደህ እንዳይደገም የባለፈው እወቅ። እኔ ባልኩህ መንገድ ሁሉንም ነገር ዳግም ያንን ማየትም አልፈልግም፣ መስማትም አልፈልግም። ጠንከር ብለህ እኔ ባልኩህ መንገድ በቃ ራስህን አረጋግተህ ሁሉም ነገር ይስተካከላል። ሁሉም ነገር ማይስተካከል ነገር የለም። ደግሞ ፈተናዎች ሁሉ ለበጎ ናቸው።
ሰላም ሰላም፣ ውድ የአስቴር ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው እግዚአብሔር ይመስገን እኔ ደህና ነኝ። እናንተስ ደህና ናችሁ አላችሁ? ስራ እንዴት ነው? በሀገር ውስጥ ያላችሁም በሀገር ውስጥ ያላችሁም ሁላችሁም እግዚአብሔር ሰላምታ ባላችሁበት ይብዛላችሁ። ሀገራችን ኢትዮጵያ ሰላም ያድርግልን፣ ፍቅርን አንድነትን ያብዛልን። እንግዲህ ዛሬ ይዤላችሁ የመጣሁት ማኪ ማርቆስ እንግዲህ እንደምታውቁት በዚህ ዘመን ውስጥ እውነት ለመናገር ከባድ ላይ ነው ያለው እና ማርቆስ እውነት ለመናገር ማርኪ እንደምታውቁና እና ሄለን እንግዲህ ችግር ከባድ ገጥሟቸዋል እና እውነት እኔ በጣም የምወዳቸው ልጆች ናቸው። ግን ደግሞ አንዳንዴ እንግዲህ በህይወታችን ፈተና ብዙ ነው የሚመጣ። በተለይ በፍቅር ውስጥ የሚወዱ ሰዎች ውስጥ ብዙ ፈተና ይኖራል፣ ብዙ challenge ይኖራል። እሱን ደግሞ ከእግዚአብሔር ጋር በጸሎት ማሳለፍ ነው። የሰው ልጅ ሁሌ ደስታ የለም። ሁሌ እንግዲህ እንደተደሰትን አንኖርም እና እነሱም ደግሞ ሚዲያ ላይ ያላወጡ ነገር ማለት ትንሽ በእነሱ ሚዲያ ላይ አሁን የሆነች ነገር ቢወጣ ያንን ነገር ተስፋ ላይ እናመጣ እንችላለን። ምንም ማንኛውም ሰው ማለት ነው። አሁን በራሳችሁ ሴትዮ እየጠራችኝ አያችሁ፣ ሀሳቤን ቆረጠችኝ። እና አንድ ችግር ሲፈጠር ያንን ሰው ነው መፍታት የሚችለው እንጂ ሰው መፍታት አይችልም። ማለት ሌላ ሰው ማለት ነው የራሱን ችግር ስለሚያውቀው። አሁን እነሱ ሚዲያ ላይ ያላመጡት ነገር ያው እነሱ ያለፈቱ ነገር ስላልሆነ ነው፣ ስለከበዳቸው። አንዳንዴ ደግሞ ሁሉንም ምስጢር ወደ ደጅ ይዞ መውጣት ከባድ ነው።
ለሌላ ጊዜ ለህይወታችሁ ላይ ችግር ሊፈጥረው ይችላል ማለት ነው። እና ሚዲያ ላይ የምናወጣ ማይናወጣ እያየን ነው እንጂ ዝም ብለንም ዘው አድርገን እንደፈለግን የምናወጣ ከሆነ ችግር ነው። እነሱም የከበዳቸው ነገር ኖረዋል። እንግዲህ ዘመድ ነው እያሉ ነበረና ዘመድ ቢሆኑ ችግር የለም። ዘመድ ዘመድ ነው፣ በቃ ዘመድ ነው ብሎ ይመጣሉ። እንደምታውቁት የሄለን አባትም ትንሽ ያስፈራል እና በእነሱ በኩል ይመስለኛል። እንግዲህ እግዚአብሔር ሁሉም ቀላል ያድርገው። እንግዲህ ዛሬ የማርክ እህት እውነት ለመናገር እሷ ጎበዝ ናት። የማይፈታ ችግር የለም፣ እኔ ፈታለሁ፣ አይዞ ማርክዬ ብላ እንግዲህ ትንሽ እረፍት እንዲወስድ ወደ አዲስ አበባ ዛሬ ሸኝታለች እና እውነት ተስፋ አለ ብሎ ነው ብዬ ነው የሚያስበው ለመናገር ማለት ነው። እኔ በጣም ደስ አለኝ። እግዚአብሔርን እንደው እነዚህ ጥንዶች አይለያየው እግዚአብሔር ማለት ነው ይመልሳችሁ። ማለት አንድ ሰው ወዶ የሚያመጣ ነገር አይደለም ፍቅር። አንድ ሰው ደግሞ ከልብሽን ከምትወጂ ሰውን አትረሺም። ከባድ ነው። አብሮ ቢኖሩ አብሮ ቢዘልቁ ያሰቡን ቦታ ቢደርሱ ብሳካላቸው በጣም ጥሩ ነው። አንደኛ ነገር ደግሞ ሄለን በዚህ በፊትም ከአባቱ ጋር ተጣልታ እውነት ለፍቅር ብላ ለዚህ ልጅ ብላ አንደኛው ነገር ደግሞ ለሌላ ሀገር ልትወጣ ቪዛ መታለት ለሱ ስትል ያንን ቪዛ ቀዳዳ ጣለችው ማለት ነው። ፍቅር አይበልጥልኝም ብላ ማለት ነው። እውነት አንዳንዴስ ይሄንን ሁሉ ሆነ አሁን በኋላ ላይ ይሄንን ነገር ስጌ ሲያጋጥማት አዛዘነችኝ እግዚአብሔርም ማለት ነው። በጣም ከበደኝ። እኔ ራሴ ያንን ጊዜ እንደው ብትሄድ ነው አልኮት ማለት በቃ በህይወታችን ውስጥ ኋላችን ምን ምን እንደሚመጣ ፈተና አናውቅምና ሁላችንም በውስጣችን የምንይዘው ነገሮች ብዙ ነው አለና ፈተና ለሁሉም እግዚአብሔር ይመስገን ለበጎ ነው። ይሄን ላስተምረው ነው። አንዳንድ ጊዜም ማለት ከስራችንና የምናደርገው ነገሮችን እንዲህ ካልተቀጠንም ወደ እግዚአብሔር የማናለቅስ ወደ እግዚአብሔር የማንመለስም። ስለዚህ አንዳንድ ጊዜ ፈተናም ጥሩ ነው። እንደዚህ መነካከት ጥሩ ነው መናገር ማለት ነው። ሁሌ ደስታ ከሆነም ጥሩ ስለማይሆን ብቻ መጨረሻችን እግዚአብሔር ያሳምርላቸው። እኔ እንጃ በጣም ነው ከፋኝ። ባለፈው ማለት ነው እግዚአብሔርን እኔ ራሴ በጣም ነው አለቀስኩት። ማለት ቀኑ ሙሉ ማለት በጣም ነው ደበረኝ። በቃ እንደ ራሴ እኔ እንጃ አላቅም ብቻ እና አለ አይደል የሆነ ጊዜ በቃ ሰው ሲሞትባችሁ የሆነ ነገር ሲጨንቃችሁ እንዴት ነው የሚያደርጋችሁ? ውስጤ በጣም ነው እግዚአብሔርን በዚህ ሳምንት የጨነቀኝ። እግዚአብሔርን በጣም አልቅሼ ከዛ ጠዋት 5 ሰዓት ላይ ተነስቼ ሴትዮ ምነው ቤቱን ያላጸዳሽ አለችኝ። ቀና ብዬ ለማየትም ፈራሁት። አይኔ ሁሉ አብጧል። ማርያምን እኔ አልችልም እንኳን እነሱ እንትና እኔ እንደዚሁ ሰው ሲያየኝ ሆዴ ይብስብኛል። እና ብቻ እግዚአብሔር መጨረሻቸውን ያሳምረው። ለምለም እንግዲህ እውነት እግዚአብሔር ባርካት። ማርያምን ደስ የምትል ልጅ ናትና እውነት የማይስተካከል ነገር የለም። አብሽር ወንድሜ እኔ አስተካክልልሃለሁ ብላለች። እንግዲህ ተስፋ አለ ማለት ነው። ይሄ ነገር ተስፋ አለ። እሷ እንደምታስተካከል ሙሉ ተስፋ ነኝ። እኔ እግዚአብሔርን በጣም ነው ደስ አለኝ። ያርግላቸው እውነት እነዚህ ጥንዶች ብዙ ነገር አሳልፎ ዛሬ ደግሞ መጨረሻቸውን እንዲህ ሲሆኑ አያምርምና የሰው ልጅ መጀመሪያ ሳይሆን መጨረሻውን ያሳምርልን ሁላችንም ማለት ነው። ጸሎት አድርጉለት። አንዳንዶቹም እግዚአብሔር ለነሱ ብላችሁ ታማችሁ ብዙ ጭንቀት ላይ ያላችሁ አላችሁ። እውነት ነው። የምትወዳችሁ ሰው ያስጨንቃል። እግዚአብሔርን እኔ እንጃ እንደኔ ማለት ነው። አንዳንዶቹ ደግሞ የምትሉ ነገሮች አላችሁና እውነት ለእናንተ ብሎ ሆስፒታል የገባ ሰው ካለ እዛው ያስቀራቸው የምትሉ አሉና አይባልም። እነሱም ወዶ አይደለም የወደዱን መለያየት አንድ ሰው መሀላቸው ላይ እንኳን ተጣልቶ አይደለም እና እንግዲህ ከቤተሰብ በቤተሰብ በኩል ሊሆን ይችላል። ይሄ ነገር ትንሽ ጫና ሆነበት ነገር ነው እንጂ ልጅ ቀላሽ ነገር ብትሆን ያኔ ያወጣሉ እነሱም ይናገራሉ ነበረና እኔ ቪዲዮዎቹ እንኳን አልሰራሁባቸውም። ግን ለማንኛውም እግዚአብሔር መጨረሻቸውን ያሳምርልን። Like፣ share፣ subscribe ማድረግ እንዳትረሱ። እንግዲህ ቪዲዮውን እንዳያችሁት ነው። መጨረሻችን የሁላችንም እግዚአብሔር ያሳምርልን፣ አገራችንን ሰላም ያድርግልን፣ ፍቅር አንድነትን ይስጥን። እውነት እንጃ ፍቅረኞቹን በዚህ ሰዓት ሲያያችሁ ምን ብቻ አላውቅም፣ ምንድን ነው የገቡብን በሀገራችን ላይ የሚያለቅሱ ነው። በዛ በስመ አብ ወወልድ ወመንፈስ ቅዱስ። ወይ አንዱ እንጃ ሚዲያ ላይ ስገባ እኔ ደስታ ማይችል አላውቅም እና የድሮ ደስታችን ይመልስልን። እውነት የድሮ ደስታችን ይመልስልን። ሰው ስንስቆ ስንጫወት ነው ውስጣችን ደስ የምለው እና እንደ ደስታ ማለት ነፃነት የለም እና ስንጨናነቅ እንዲህ ስንወጣጠሩ ሁሉንም በሁሉም በኩልን ጥሩ አይሆንም። እግዚአብሔር ያውቃል። ሁላችንም like፣ share፣ subscribe ማድረጋችሁን እንዳትረሱ። በቪዲዮ ሌላ ቪዲዮ እስከምንገናኝ እግዚአብሔር ሀገራችን ኢትዮጵያ ሰላም ያደርግልን፣ ፍቅር አንድነት ይስጥን። ባላችሁበት እግዚአብሔር ይጠብቃችሁ። ወዳችኋለሁ። Like፣ subscribe ማድረጋችሁን እንዳትረሱ።